السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሁባ YouTube channel ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ውዶቼ ዛሬ ይዤላችሁ የመጣሁት እንዴት ወደ እስልምና መጣሽ በሚለው በኩል ክፍል 2 ነው ይዤ የመጣሁት። ኢንሻአላህ ክፍል 2 እንደዛው 5 ደቂቃ አብራራላችኋለሁኝ። እዛውም ይቀጥላል ኢንሻአላህ። ባለፈው ያቆምኩት መስጊድ ውስጥ ገብቼ ተምር እየበላሁ ነበር ያልኳችሁ። መስጊድ ውስጥ ገብቼ ተምር እየበላሁኝ እነሱ እስከሚጨርሱ ድረስ ጠበቅኳቸው። ሰግደው ሲጨርሱ ወጣሁ። አሁንም ልጁ ሳታየኝ ወደ ኢጃዛ ቤቴ ተመለስኩኝ። እሷም አልተጠራጠረችም። በሶስተኛ ቀኑም እንደዚሁ ስትሄድ ተከተልኳት። ግን በሶስተኛ ቀኑ ጠይቂያት ነበረ። እንዴት ነው ውዱ የምታደርጉት? ታጥበን ነው መስጊድ የምንገባው የምንሰግደው ያልሽው ብዬ ስላት ነገረችኝ። ያው በቃል ነገረችኝ። ፐርሰንቱን ባላሟላውም ውዱ አደረግኩኝ። ከዛ እንዳደረግከው አድርጌ ገባሁ። ገብቼም እንደዚሁ ቁጭ አልኩ። ቁጭ ብዬ ትንሽ ሰግደው ትንሽ እንደሰገዱ ቢያንስ ኢሻን ሰግደው ወደ አተራዊ ሲገቡ እኔም ገባሁና እነሱ እንደሚሰግዱት እያልኩኝ ሰገድኩ። ሱጁድ አደርጋለሁኝ፣ ረኩ አደርጋለሁ። ግን የሚባለውን ነገር አላቅም ነበር። الله أكبر የሚሉትን ብቻ እል ነበረ። እጄን ሁሉ ነገሬን አካሌን ሙሉን አንቀሳቅስ ነበረ እነሱ እንደሚያንቀሳቅሱት ሁሉ። ግን ሱጁድ ሲያደርጉ ምን እያሉ ነው ነበር። ረኩም ሲያደርጉ ስብሃናላህ ምን እያሉ ነው ነበረ። እና አልሐምዱሊላህ አላህ ምስጋና ይገባው። ሁሉም ነገር ላቀው እንደዚህ ይገርመኝ ነበር። ከባድ ነገር መስሎ ይታየኝ ነበረ። ለመጀመሪያ ጊዜ እንደሰገድኩኝ በጣም ደከመኝ። ታፋዬ ምናምን ሁሉ ሰውነቴ እግሬ ሁሉ በጣም ቁስልስል አለ። በማግስቱም በቃ ልጆቹ ምን እያረግሽ የመጣች ነው አንቺ ምናምን ማለት ድረስ ደረሱ። በአራተኛ ቀኑ ተከትያ ስሄድ ነገርኳት። ትናንት አብሬሽ መስጊድ ገብቼ ነበር አልኳት። ምን እያረግሽ ስትለኝ ሰግጄ ነበረ ስላት እንዴት እንደሆነ በቃ እናንተ የምታረጉት አናረኩ ለምን አልነገርሽኝም ስትለኝ እኔ ፈራሁ። ኢጃዛ ቤት ከሰሙ ልጆች ይቆጣሉ ብዬ ፈራሁ። ከዛ በቃ እሺ ለምን እንደምትሰግጂ ምን እንደምትይ በኋላ ታብራሪልኛለች፣ ግን ነይ እንሂድ አብረን አለች። ውዱ አድርገሻል ስትለኝ ትናንትና እንዳልሽኝ አረኩኝ አልኳት። በእሷ ጎን አርጋኝ ሰገድን። በሁለተኛ ቀኑ በጣም ደከመኝ። እንዴት ነው ስትለኝ በጣም ያደክማል አልኳት። እና ለምንድን ነው አንቺ የምትሰግጂው ሙስሊም ነሽ በፊት ስትለኝ አይደለም ግን መስለም እፈልጋለሁ ስላት ለምን ብላ ጠየቀች። ቤተሰቦችሽ ክርስቲያን የክርስቲያን ልጅ ጓደኞችሽ አንቺ እምነትሽ እንደምትወጂ ነው የማውቀው ለምን ስትለኝ በቃ እኔ መስለም ፈልጌያለሁ አልኳት። ከዛ ምንም አላለችም። እኔ የሆነ ሙሀደራ ልሄድ ነው አለችኝ። ሙሀደራ ልትሄጂ ከሆነ አንቺ ጋር ልሄድ፣ እንደ ሙሀደራ እኮ ያኔ ቋንቋ የሚችል ሰው የሚያወራ ነው የሚሄደው ስትለኝ በቃ የሆነች ጓደኛ ነበረ። በቃ ቋንቋ ካወቀኝ ትስማ ስትላት አረበኛ በደንብ አችልም አለ። እንሂድ በቃ ዝም ብላ ቁጭ ትበላለች። ከዛ ሂጄ ቁጭ አልኩ። እዛ ትምህርት ነው የሚሰጠው ፈትዋ ያኔ ሀዲስ ነበረ። እሱን እየሰማ ቁጭ አልኩ። ከዛ መጀመሪያ ላይ ግን ወደ ፈትዋው ወደ ማህደራ ስንገባ ካርድ ነበረ ቁጥር ቁጥር እያደረጉ የሚሰጡት ያ ቁጥር ሰጡኝ። ከዛ የኔ ስም ተጠራ። ከዛ ጥያቄ ልጠይቁ ነው ብዬ አልሄድም ስላት ሂጂ አለችኝ። ከዚ ሲሄድ ፖስታ ሰጡኝ። ፖስታውን አመጣና ስንፈታው 200 ድራም አለው። የሁሉም ሰው ግን የሁሉም ሰው ያ ቁጥር አልደረሰውም። አልፎ አልፎ ቢያንስ እንደው ከአምስት አራት ምናምን ነው። መስገጃ የደረሰው አለ፣ ቁርአን የደረሰው አለ። ግን የገረመኝ ያኔ እንደዛ 200 ብር ደረሰኝ እና ከዛ ከቤት መጣ። ከዛ ነገርኳቸው ለልጆቹ የዋህነቴ። ከዛ እንደዚህ ልመና እየሄድሽ ነው ምናምን አሉኝ። እንደ እኔ ልመና አይደለም ግን እንደዚህ ተከሰተ ምናምን አልኳቸው። ከዛ በአምስተኛ ቀኑ ነይ እንሂድ መስጊድ ብላ ይዛኝ ስትሄድ ጮሁባት። ለምንድን ነው ልጅቷ የምትወስጂው ምናምን ምናምን ብሎ በቃ ጮሁባት። ከዛ እሷም በቃ እሷ ፈልጋ ነው ወስዳታለሁ አለ። ከዛ ሄድን ሰገርን። ሶስተኛ ጊዜ ሰገድኩ ማለት ነው። ከዛ ከትናንትና ቦታ ሙሀደራ ልንሄድ ነው፣ እዛ ራስሽ ተናገሪ እኔ እስልምና መቀበል ፈልጋለሁ ብለሽ አለችኝ። ወላሂ መድረክ ላይ ነበረ መናገር የሚፈቀደው ማለት ነው። እዛ ላይ ለመውጣት እንዴት እንደተንቀጠቀጥኩ ሸሃዳ ያስደረጉኝ መድረክ ላይ ነበረ፣ እዛ ሙሀደራ ማለት ነው። ሰውየውም ፈትዋ የሚሰጠው አለ፣ ግን ሴቶች ናቸው አጠገቤም የነበሩት በጣም ያስፈራ ነበረ። Part 2 ሊያልቅ ነው። Part 3 ን ይዤ እመጣለሁኝ ኢንሻአላህ። በ part 3 ደግሞ እማመጣላችሁ አዲስና ደስ የሚል ዜና ሊሆን ይችላል። ውድና የተከበራችሁ የማዋ ቤተሰቦች والسلام عليكم ورحمة።